ተንቀናል። አንተ ተንቀናለሁ። ያ ሉላዬ ልቀፍሽ።
ፈራኛለህ እንዴ?
ፍርሃት እኮ አይደለም አይደለም ገላሽን መንካት እንደ ልብ ማቀፍ ራሱ እኮ ሳሳልሻለሁ።
ይህ ስስት ዛሬም አንተ ላይ ይኖራል ብዬ አስቤ አላውቅም።
አንተ አቅም ስለሌለ ስለማትችል እኔ ላግዝ ይገባል እያልሽ
ኧረ እኔ እንደዛ አላልኩም።
በመኪናው ላይ ያስጣልሽውን እግድ አብረን ሄደን ታነሺዋለሽ።
በጣም ጥሩ። ከዚህ በኋላ ስለዚህ እሷ አታስፈልገንም ማለት ነው።
እሷ አትበለኝ፣ ስም አለኝ።
የትኛው ስምሽ? በኋላ የቀረውን እኔና እሱ መጨረስ እንችላለን።
በኋላ ምንም አይፈጠርም። አንቺ ነፃ ነሽ። ደክሞኛል ስትይ ነበር አይደል? በቃ ሂጂና አረፍ በይ። ጨዋታው የሞት ሽረት ነው። አሁን ቀጥ ብለህ ወደ ሉላ ውሰደኝ።
አልወስድም ብልህ ምን ልታደርገው?
በነገራችን ላይ መሀል ላይ የበላ ሞት ይገባዋል። እዚሁ ገላሃል። አያደርገውም ብለህ ልትጠረጠር ትችላለህ። እርግጠኛ የምትሆነው ከሰማይ ሆነ ነው። ያኔ ሞትህ በደንብ ይታወቃል።
ችግር የለውም። ቃል አልበላም፣ ወስዳለሁ። ይቅርታ ሞገስ።
ዛሬው ክፍል ጓደኝነት የተፈተነበት በጣም በከባዱ ማለት ነው። እንግዲህ ጓደኝነት በጣም የተፈተነበት በሱም ያ ማለት ደግሞ ሞገስ እንግዲህ ለብሩክ ባደረገው ነገር አሁን ላይ ያለው ከባድ ነገር ሉላን አሳልፌ ለጓደኛዬ ስል ልስጥ አልስጥ፣ እንዲሁም ደግሞ ብሩክ ጓደኛው ሞገስን እስካሁን ድረስ አብሮት በብዙ ውጣ ውረድ ውስጥ ያለፈው ጓደኛው ሞገስን እንግዲህ ለዝና ልስጥ አልስጥ በጣም ከባድ እንትን ውስጥ ያለበት ቪዲዮ ነው። ቪዲዮውን እስከ መጨረሻው በማየት ሀሳብ አስተያየታችሁን ስጡ። Like ማድረጋችሁን አትርሱ። Please like አድርጉ። Like ሳታደርጉ ቪዲዮውን አትዩት፣ የእውነት ማለት ነው። ወይም አይታችሁ ስጨርሱ like አድርጉ። Subscribe በማድረግ አበረታት። ሁሌም ከጎኔ ስለሆናችሁ በጣም አመሰግናለሁ። ውድ ቤተሰቦች ሀሳባችሁን በ comment አስቀምጡልኝ፣ እመልሳለሁኝ። እንግዲህ ዛሬ ሞገስ ዝናን ማለቴ ብሩክ ከዝና ጋር ተገናኝተው እንግዲህ እግዱን ማለት እንዲታነሳለት አስደርጎለታል። ከዛም እንግዲህ እግዱ ከተነሳለት በኋላ መጥቶ እዛው ፍርድ ቤት መጥቶ ወረቀቱ እንዲቀበል ነበር ያደረገው። ወረቀቱን ከተቀበለ በኋላ ማለትን ቻው እንግዲህ ከእንግዲህ በኋላ አንቺ አታስፈልጊንም፣ አንቺ ወደ መጣሽበት ተመለሽ ካሉ በኋላ ብሩክና ዝና አብረው እንግዲህ ዝና ብሩክ ሞገስ እና ሉላ አሉበት ቦታ ድረስ እንዲወስዱ እዛው ድረስ እንዲወስደው እንግዲህ ማድረግ ያለበትን ነገር ያደረገው ማለት ነው። እንግዲህ ዛሬ እውነት ብሩክ ጓደኛውን ይዞ ሄዶ አለበት ቦታ ላይ ይዞ ሄዶ ያስይዘው ይሆን ወይስ እንዴት አድርጎ በምን መልኩ ይሆን ነገሮችን ሊያደርግ የሚችለው? ምክንያቱም መሄድ አይችልም፣ ወደ የትም ማምለጥ አይችልም። ማምለጥ የማይችለው ደግሞ ዝና አብሮት ነው። እንዴትም ብሎ ሊያመልጡ አይችልም። ይዞ ሄዶ ደግሞ ሞገስን እላው ላይ እንግዲህ ሉላና ሞገስ አንድ ላይ ባሉበት ይዞ ሄዶ አንድ ላይ እንትን ሊሆን ወይስ ብሩክ የሆነ system ፈጥሮ በሆነ mood ሞገስን ማስመልጦ እሱም ደግሞ እንትኑን ስለያዘ ልጁን የማሳከም እንትን ያደርግ ይሆን ወይ ደግሞ ዝናን እንግዲህ በሆነ ምክንያት ይመታው ይሆን ብሩክ? እንደዛ ከመታው ደግሞ እታሰራለሁ ብሎ ስለሚፈራ አይመታውም። ቢመታውም ደግሞ ዝና ያው ጉረኛ ነገር ነው፣ ከባድ ነው፣ ብዙ ሰው ያውቃል። በዛ መልኩ ደግሞ የባስ ሌላ እንትን እገባለሁ ብሎ ስለሚያስብ እንደዛ አያደርገውም። ስለዚህ እውነት ሞገስን አሳልፎ ሊሰጠው ነው። አልደወለለትም። ግዱ እንደተነሳለት እንኳን ራሱ ሲሄድ ፍርድ ቤት ሲሄድ እንግዲህ ዝናና ማለት ደውለውለት ሲሄድ ተደውሎልኝ እየሄድኩኝ ነው ብሎ እንግዲህ ለሞገስ አልነገረውም። ሞገስ ምክንያቱም ከእንግዲህ በኋላ አንተም ልጅህ ናት፣ እኔም ደግሞ እምወዳት ሚስቴ ናት። ስለዚህ ከአሁን በኋላ ከሄደች በህይወት እንደማላገኛት ነግራኛለች። ይሄን እያለች ደግሞ መቼም በህይወቴ መጸጸት አልፈልግም ብሎ ነው የነገረው ማለት ነው። ሞገስ ደግሞ ለሉላ እንግዲህ ቃል ገብቶላታል እስከ ሞት ድረስ ብሞትም አትርሽኝ፣ ብሞትም አትርሳኝ እንግዲህ ቃል ተገባብተዋል። እውነት ይሄን ነገር እንዴት ይወጡት ይሆን?
እስኪ እናንተን ሀሳባችሁን አስቀምጡ። በቀጣይ ቪዲዮውን ይዘን እስከምንመጣ ድረስ እናንተ like እያደረጋችሁ ጠብቁን። ስለዚህ ሞገስ እንግዲህ በጣም አጣብቂኝ ውስጥ ነው። ከእሷ ጋር አንድ class ውስጥ ካሉ በኋላ በር ተቆርቁሯል። የቆረቆረው ማን ይሆን? እኔ ግን በእርግጠኝነት ብሩክ ዝናን ቀጥታ ይዞት እዛ አይመጣም ባይ ነኝ። ምክንያቱም ወይ መጥቶ ሞገስ ጋር መነጋገር አለበት ወይ ደግሞ ቢሆን እንኳን ለራሱ ሞገስ ሳያይ እንግዲህ ሉላን ብሩክ ይዞ ሂዶ መስጠት አለበት እንጂ ሞገስ አለበት ላይ እንግዲህ ወይ ቃል ገብቶላታል እስከ ሞት ብሎ እንደ እስከ ዛሬው ፈርቶ ምናምን ዝም ላይል ይችላል። አልሞት ባይ ተጋዳይ እስከ ማለት በቃ ከገደለኝ የሚግደለኝ ብሎ አብሮ የሙጥኝ የሚል ነው የሚመስለኝ ሞገስ ማለት ነው። እንግዲህ ብሩክም በዚህ ልክ አሳልፎ ብሩክ ሞገስን ከሰጠው የሞገስና የብሩክ ጓደኝነት እዚህ ጋር ይቆማል ማለት ነው። ምክንያቱም ሞገስ ብዙ ነገሮችን አድርጎታል። ንብረቱን ብዙ ነገሩን አጥቷል ለብሩክ ብሎ ማለት ነው። ስለዚህ ብሩክ ደግሞ እንግዲህ ልጄን ይሄ እግር ከተነሳ ልጄን ታሳከምኩኝ ምን አገባኝ እሱ ጉዳይ ራሱ ጉዳይ ብሎ አሳልፎ ከሰጠው በጣም ከባድ ነው የሚሆነው። እንግዲህ ማህሌት እየተናደደች ነው። አንደኛ እግዱን በማንሳቷ፣ ሁለተኛ ደግሞ ተደብድባለች። እንግዲህ ያው በተንኮለኛም ተንኮል አለበት አይደለ? እና ዝናም እንግዲህ እየተጎረረ ይገኛል። መጨረሻው ምን ይሆን? ሁላችሁም like፣ subscribe እያደረጋችሁ ጠብቁን። በቀጣይ ቪዲዮ እስከምንመጣ አብራችሁን ቆዩ። እናመሰግናለን።